ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት እንደምን ከረማችሁ? እንደምን አላችሁ? በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። የእግዚአብሔር መልካም ፈቃድ ዛሬም የምንነጋገረው የመጽሐፍ ቅዱስን ትምህርት ነው። መጽሐፍ ቅዱስ የብሉይ ኪዳንን ክፍል ማለት ነው። የብሉይ ኪዳን ክፍል ነው በዚህ እያየን ያለ ነው። የመጀመሪያው ኦሪት ዘፍጥረት እንደሆነ ይታወቃል። በኦሪት ዘፍጥረት ዛሬ የምናየው ምዕራፍ 41 ይሆናል ማለት ነው። ኦሪት ዘፍጥረት ምዕራፍ 41 ምን ይላል? ስለምንስ ይናገራል? በውስጡ ምን ምን ታሪክ አለው? ከታሪኩስ የኛ ሕይወት ምን ይማራል? እንዴትስ ይህንን ታሪክ ተምረን ልንተገብረው እንችላለን የሚለውን በዝርዝር እንመለከታለን ማለት ነው። ምዕራፍ 41 ዘከመ ፈከረ ዮሴፍ ህልሞ ለፈርዖን ብሎ ይጀምራል። ዮሴፍ የፈርዖን ህልም እንደተረጎመ ይላል። እንደተረጎመለት፣ እንዳብራራለት፣ የተሰወረውን እንደገለጠለት በዝርዝር የሚያስረዳ የመጽሐፍ ቅዱስ ክፍል ወይም አንቀጽ ነው ማለት ነው። ወኮነ እምድኅረ ክልኤቱ ዓመት ርእየ ፈርዖን ሕልመ ከመዝ ይቀውም መልዕልተ ፈለግ። እንደዚሁ በወንዝ ዳርቻ ተቀምጦ ፈርዖን ህልም አየ ይላል። እንግዲህ ያውም ከ2 ዓመት በኋላ ማለት ነው። ከ2 ዓመት በኋላ ፈርዖን ህልም አየ። ያየው ህልም ምንድነው የሚለው ስንመለከተው ሁለት መሰረታዊ ነገሮችን ይላል። አንደኛው ላሞች ናቸው። ሁለተኛው ደግሞ የገብስ እሸት ነው። ግን ትርጉሙ አንድ አይነት ትርጉም ነው የሚሰጠው። ስለዚህ እሸቱም እንደዚያው ጥቃቅን እሸቶች፣ ወፍራም እሸቶች፣ እንደገና ደግሞ ላሞችም ደግሞ ጥቃቅንና ወፍራም ላሞችና ቀጫጭን ላሞች እነኚህን ነው የሚተርከው። በአንዱ ታሪክ ላይ አብዝተን እኛ እንናገራለን። አንድ አይነት ሐሳብ ስለሆነ ያየው ፈርዖን ያየው ህልም በወንዝ ዳር ቆሞ ነው፣ ህልም ነው። በወንዝ ዳር ቆሞ በቤተ መንግስቱ ተኝቶ ሳለ እሱ በወንዝ ዳር እንደቆመ ሆኖ ማለት ነው። እሱ ያለው ቤተ መንግስት ነው። ፈርዖን በቤተ መንግስቱ ተኝቶ በህልም ያየው ግን ወንዝ ላይ የቆመ መስሎት ወንዝ ላይ ቆሞ ሲመለከት ጥልቅ ወንዝ ውስጥ ወይም ሸለቆ ውስጥ ሰባት ወፍራም ላሞች ሲወጡ፣ ሰባት እንደገና ደግሞ ወፍራም ላሞቹን ሲወጡ ካየ በኋላ ሰባት እንደገና ሌላ ደግሞ በጣም ቀጫጭን የሆኑ ላሞች ሲወጡ 14 ላሞችን ማየት ማለት ነው። ይህንን ያያል። ከዚያ በኋላ ሰባት መጀመሪያ የወፈሩ ላሞችን የሰቡ ላሞችን አይቶ ነበር። እነኚህ ሰባት ቀጫጭን ላሞች ደግሞ መጥተው እነሱ ከወጡ በኋላ እነኛ ወፍራሞቹ ሰባቱን ወፍራሞች ሰባቱ ቀጫጭን ላሞች እነሱን እንደዋጧቸው ነው። ይሄን ሲውጧቸው ያያል። ከዚያም በኋላ ህልም የሚተረጉምልኝ ህልም ተርጉሙልኝ ብሎ በቤተ መንግስቱ ህልም ተርጓሚዎች አሉ። ይሄ ሁልጊዜ በአሕዛብ ቤተ መንግስት ህልም የሚተረጉም አለ። በአሕዛብ ብቻ አይደለም። በእያንዳንዱ በዓለም ቤተ መንግስት በተለይ በዚያን በፋርስ፣ በባቢሎን፣ በግብጽ፣ በተለያየ ሀገር በዚህ በሜዶን ሀገር የሚመሩ መሪዎች ህልም ተርጓሚ ራሱን የቻለ የህልም ፈላስፋዎች ህልምን የሚተረጉሙ ራእይን ገልጠው ማስረዳት የሚችሉ እነኚህ እንዲህ አይነት ጠበብቶች በቤተ መንግስት አይጠፉም። ሁልጊዜ በድርጎ የሚኖሩ እንደገና ቀለብ ተሰፍሮላቸው ከሰገነት ከመጋረጃ የማይወጡ በልዩ ክብር የቤተ መንግስት ባለስልጣን በላይ ክብር ተሰጥቷቸው የሚኖሩ ጠበብት ፈላስፋዎችና ህልም ተርጓሚዎች መኖር በቤተ መንግስት የተለመደ ነው። ስለዚህ በፈርዖን ቤተ መንግስትም እነዚህ ጠበብት ፈላስፋዎች ህልም የሚተረጉሙ ነበሩና ህልም አይቻለሁ፣ ህልሙን የሚተረጉምልኝ እፈልጋለሁ፣ ሂዱና ጥሩልኝ፣ መተርጉማን መፈክራነ ህልም አሉና እነሱን ጥሩልኝ ብሎ ከቤተ መንግስት አስጠርቶ ተርጉሙልኝ ሲላቸው መተርጎም አልቻሉም። ይህንን መተርጎም ባለመቻላቸው አይ እንግዲያውስ ይህን ካልተረጎማችሁ እንዴት ይህንን ያልተረጎመ በቤተ መንግስት እንዴት ይኖራል ብሎ እነሱን ህልም ተርጉሙ ሲላቸው መተርጎም እንዲያቃታቸው፣ ከዚያ በኋላ እንግዳውስ በቤተ ሞቅህ በእስር ቤት ውስጥ ያለ አንድ ዕብራዊ ልጅ አለ፣ ወጣት ነው፣ ዮሴፍ ማለታቸው ነው። እርሱ ህልም ይተረጉማል፣ እሱ ያየውን ሁሉ መተርጎም ይችላል። ከዚህ ቀደምም ለሊቀ ቀዳሃይና ሊቀ አባዝያን ለምግብ አዘጋጁ መሪዎችና ለጠጅ አሳላፊ መሪዎች ለነሱ የተረጎሙ ህልም ተርጓሚ ዕብራዊ ዮሴፍ የተባለ ልጅ አለ በእስር ቤት ብለው ለንጉሱ ይነግሩታል። ጥሩትና ይተርጉምልኝ ብሎ ዮሴፍ ተጠርቶ ከእስር ቤት ወደ ቤተ መንግስት እንደመጣ፣ ከዚያም በኋላ በቤተ መንግስት ዮሴፍን ሲያየው ህልሜን ትተረጉምልኛለህን ዕብራዊ አንተ ዕብራዊ ሰው የዕብራዊ ሰው ሲለው፣ አዎ ተረጉምልሃለሁ፣ እግዚአብሔር የፈቀደልህ ይተረጉማል። ህልም ለመተርጎም የሚያስፈልገው በእግዚአብሔር ማመን ነው ብሎ ነገሩን ወደ ሃይማኖት ወስዶ ይተረጉምለታል። ዳንኤል ለናቡከደነጾር እንደተረጎመለት ቅዱሳን ህልም የሚተረጉሙት በግል ፍልስፍና በስጋዊ ፍልስፍና ሳይሆን በእግዚአብሔር በተሰጣቸው ሞገስና ጥበብ፣ ርኅራኄና ምሕረት፣ ቸርነት፣ የእውቀት ጥግ ስለሆነ የሚያስቀድሙት እግዚአብሔር ነው። እግዚአብሔር ያሌለ ንጉሥ ሆይ ይተረጉማል አለ። ማለትም በአንተ ቤተ መንግስት ያሉት እግዚአብሔር ስለሌላቸው መተርጎም አልቻሉም። አንተ ራስህ ህልሙን ማወቅ መረዳት ያልቻልከው እግዚአብሔር በውስጡ ስለሌለ እምነት ስለጎደለህ ነው። በሌላ አባባል ነገሩ ወደ ሃይማኖት ወስደውና በሃይማኖት ይስባል፣ ያስተምራል። ባገኙት አጋጣሚ ቅዱሳን እግዚአብሔርን መስበክ ግዳቸው ስለሆነ ማለት ነው። ስለዚህ ከዚያም በኋላ ተርጉምልኝ አለው። ምንድነው ንገረኝና ልተርጉምልህ አለ። ያየውን ራእይ የእህሉንም ጉዳይ ነገረው። በአንጻር እንደገና የላሞችንም ጉዳይ እኔ ሌሊት ተኝቼ በራእይ ወንዝ ላይ ቁሜ ይመስለኛል። ወንዝ ላይ ቁሜ ቁልቁል ስመለከት ከታላቅ ሸለቆ ወይም ወንዝ ውስጥ ሰባት የወፈሩ ላሞች ሲወጡ እንደገና እነኛን አይቼ ሌላ ደግሞ ሰባት ቀጫጭን ላሞች ሲወጡ አየሁ። ሰባቱ ቀጫጭን ላሞች ሰባቱን ወፍራም ላሞችን ሲውጧቸው ተፈጥረው እንዳልተፈጠሩ ሲያደርጓቸው ከመኖር ወደ አለመኖር ሲወስዷቸው ሲውጧቸው አየሁ። ይህንን ህልም ተርጉምልኝ አለው። ንጉሥ ወይ እግዚአብሔር የፈቀደው ለት ይተረጉማልና ሰባት ወፍራም ላሞች የተባሉ ሰባት ጥጋብ ዘመን በሀገርህ በተከታታይ ሰባት የጥጋብ ዘመን ይሆናል። ማለትም ሰባት የጥጋብ ዘመን ማለት ነብዩ ኢሳይያስ እንደተናገረው ትበልዑ ከራሜ ከራሜም በረከቴ እንዳለው የከረመ የከረመው አንዱ ባንዱ ላይ እየተደረበ ማለት ነው። ይሄ ሲተረጎም ደግሞ የክረምቱ ዝናብ ያበቀለው እህል መከሩ ተሰብስቦ ጥር ላይ የካቲት ላይ ሳያልቅ ሌላ እንደገና ዝናመ ተውን የበልግ ዝናብ ይሰጣል። የበልግ ዝናብ አብቅሎት እንደገና ሰኔና ሐምሌ ላይ ደግሞ መከሩ ሲሰበሰብ ሌላ የክረምቱ ደግሞ የሚያበቅለው አለ። ስለዚህ እንደዚህ የተደራረበ የተትረፈረፈ የጥጋብ ዘመን 7 ዓመት ነው ወፍራም ላሞች የተባሉ አለው። ሰባት ቀጫጭን ላሞች የተባሉት ደግሞ እነኛን የዋጧቸው ሰባት እንደገና የረሃብ እጅግ የከፋ የረሃብ ዘመን በየሀገሩ ይሆናል። በአንተም ሀገር በግብፅም ረሃብ ይከሰታል። 7 ዓመት ነው የሚያልፈው፣ ያ 7 ዓመት ይኖራል ብሎታል። ከዚያም በኋላ ይህንን ህልሙን ሲተረጎመለት እሺ እንግዲያውስ ለዚህ መፍትሄ ምን አለ? ካንተ ምን ይጠበቃል? የምትነግረኝ ነገር ለዚህ መፍትሄ የጥጋብ ዘመኑ ችግር የለውም፣ የረሃብ ዘመኑ እንዴት ማለፍ ይቻላል ብሎ ዮሴፍን ጠይቆታል። ዮሴፍም የተትረፈረፈ በጎተራ ምድር ተቆፍሮ ተቀብሮ በቤት ባለ ጎተራ ያ ሁሉ ሆኖ የተትረፈረፈ ነገር ስለሚኖር ይህንን ባለማባከን የተትረፈረፈውን ነገር ጎተራ አዘጋጅተን በጎተራ አስቀምጠን ሰባቱን የረሃብ ዘመን ሰባቱ የጥጋብ ዘመን ላይ የተረፈው በዚያ እሱን ማለፍ እንችላለን ብሎ የ14 ዓመት እቅድ በግብጽ ሀገር ላይ አቅርቦ የመፍትሄ ሐሳብ ለንጉሱ አቅርቧል ማለት ነው ዮሴፍ። ይህንን በማቅረቡ ከዚያ በኋላ ፈርዖን እንዲህ አይነት ሰው ለቤተ መንግስት ያስፈልጋል ብሎ እነኛን ህልም ተርጓሚዎችን ወደ እስር ቤት አስገብቶ እስር ቤት የነበረው ዮሴፍን ወደ ቤተ መንግስት መግባቱን ነው። ስለዚህ ያው ጊዜውን ጠብቆ ያ ሊቀ ቀዳህያን የተባለው እርሱ የዋሸውን ወይም አድርግልሃለሁ ብሎ የከዳውን ነገር ራሱ ወደ ቤተ መንግስት ዮሴፍ ጊዜውን ጠብቆ በእግዚአብሔር እንደገባ እግዚአብሔር ከሱ ጋር መሸጡ ወይም መኖሩ ወይም ርኅራኄው በዮሴፍ ላይ መብዛቱ በዚህ ይታወቃል ማለት ነው። ከዚህ ቀጥሎ ያለው ወዘከመ ተሰምየ ዮሴፍ በብሔረ ግብጽ፣ ዮሴፍ እንደተሾመ ነው። ከእስር ቤት ወጥቶ ለፈርዖን ደስ ስላሰኘው ፈርዖንም መትሕተ ፈርዖን ወአልቦ ዘየዐብየከ ዘእንበለ መንበረ መንግሥቴ፣ ከኔ መንግስት ከኔ ከንጉሱ በታች አንተን የሚበልጥ ስልጣን የሚቀመጥ የለም፣ ከንጉሱ ከኔ ቀጥለህ አንተ ነህ የምትኖረው የምትገዛው አገሩን ብሎ ዮሴፍን ፈርዖን እንደሾመው በዝርዝር ይነግራል። ወይቤሎ ፈርዖን ለዮሴፍም እስመ ለከ አርአየከ እግዚአብሔር ዘንተ ኩሎ፣ ይህን ሁሉ እግዚአብሔር ላንተ ገለጠልህ አለው።
አንተ ኩን ላዕለ ኩሉ ቤትየ፣ አንተ በእኔ በቤቴ ላይ ሰልጥን አለው። ወይቤሎ ፈርዖን ለዮሴፍ ናሁ እሰይመከ አነ ውስተ ኩሉ ምድረ ግብፅ፣ እንዲሁም አለው በግብፅ ምድር ሁሉ ላይ እሾምሃለሁ። ወአምጽአ ፈርዖን ህልቀቶ፣ ፈርዖንም ቀለበቱን አምጥቶ አደረገለት፣ ዝናርም አስታጠቀው። ዮሴፍንም ከሱ በታች አድርጎ ፈርዖን ሾመ ይላል። ስለዚህ ዮሴፍ በዚያ በፈርዖን ቤት መሾሙን ከቤተ እስር ቤት አውጥቶ እግዚአብሔር ወደ ቤተ መንግስት፣ በሌላ አባባል ደግሞ ቤተ መንግስት ያሉትን ወደ እስር ቤት አውርዶ ቤተ እስር ቤት ያሉትን ወደ ቤተ መንግስት እግዚአብሔር በካህሊነቱ በቸርነቱ ሁሉን ማድረግ እንደሚችል በልዩ ሁኔታ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው። ከዚያም በኋላ ዮሴፍ ወደ ግብጽ ቤተ መንግስት ከገባ በኋላ የፈርዖን ሁለተኛ ከሆነ በኋላ 7 ዓመት ረሃብ ሆነ። በከመ ይቤ ዮሴፍ፣ ዮሴፍ እንደተናገረው ወኮነ ረሃብ ውስተ ኩሉ ምድር፣ በምድር ሁሉ ረሃብ ሆነ። በተለይም ደግሞ በግብጽ ሀገር በዚያው በራሱ ረሃብ ሆነ። ረሃብ በሆነ ጊዜ ወኮነ ረሃብ በምድረ ግብጽ፣ ረሃብ በሆነ ጊዜ ወጸርሐ ኩሉ ሕዝብ፣ ህዝቡም ወደ ፈርዖን ገብቶ ጮኸ። ስለ እህል ስለሚበላው ነገር ጮኸ፣ አለቀሰ ህዝቡ። ረሃብሰ በጽሐ ውስተ ኩሉ ገጸ ምድር፣ በሁሉም ምድር ላይ ነበር ራብስ የመጣው። ርእዮ ዮሴፍ መዛግብተ እክልም አርኀወ ወሴጠ ለኩሉ ሰብአ ግብጽ። ከዚያም በኋላ ዮሴፍ ያ ያከማቸው ያስቀመጠው በጥበብ ያስቀመጠው ስለነበረ ከዚያ መካከል ትርፍ ከተዘጋጀው ከመዛግብቱ እያወጣ ዮሴፍ ለግብጽ ሰዎች እህሉን መስጠቱንና መሸጡን አጠቃላይ ግብፅን ማረጋጋቱን በዝርዝር ይነግረናል ማለት ነው። አጠቃላይ ከዚህ ምዕራፍ ላይ የምንመለከተው ነገር ቢኖር አንደኛ ለእግዚአብሔር ታማኝ የሆኑ ሰዎች እስር ቤት ቢገቡ ከእስር ቤት እግዚአብሔር እንደሚያወጣ፣ እንደገና ደግሞ ምንም እግዚአብሔርን ባለማመን መሪ እንኳን ብንሆን ከመሪነት ወይም ከቤተ መንግስት ወይም ከተከበረ ቦታ ወደ ታች አውርዶ ከተወረደ ቦታ ያሉትን ታማኞች ደግሞ እግዚአብሔር ከፍ ከፍ እንደሚያደርግ፣ የእስር ቤቱን ወደ ቤተ መንግስት የቤተ መንግስቱን ወደ እስር ቤት መቀያየር የሚችል አምላክ እግዚአብሔር እንዳለ፣ ይህን ማድረግ የሚችለው ግን በመታመን በሚያምኑ፣ እንደገና ደግሞ ረሃብ፣ ችግር፣ ፈተና ቢመጣም ሁሉ ፈተናውን ደግሞ በጥበብ ማለፍ እንደሚቻል፣ እግዚአብሔርን ካመኑ ሁሉም ነገር እንደማይጎል በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።